የጀመረን ሰዓት ወንድሜ ጀመረን። ሚስቱ እርጉዝ ስለነበረች እንኳን ደስ ያለሽ የአጥሮፋት ስማሽ ዝግጅት አዘጋጀንና እዛ ላይ ሄድን። በጣም የተሳካ ነበር። Too much፣ በጣም ከጠበቅኩት በላይ የተሳካ ነበር። ከአንድ ዓመትም ከ2 ዓመትም በኋላ ሊረሱት አልቻሉም። ከዛ officially ከዛ በኋላ ጀመርን። በብዛት እኛ ጋር ማመስገን የሚፈልጉ ሰዎች ይደውላሉ። ከዛ በተረፈ ግን ልደት ብዙ ጊዜ የምንሰራው ልደት ነው። ከቅርብ ጊዜ ወዲህ ደግሞ ያስጀመርነው trend አለ። ይሄ ወልዶ ሲገባ ለባለቤቱ እንኳን ለዚህ አበቃሽ፣ እንኳን ለቤትሽ አበቃሽ፣ ሙሉ ቤተሰብ ተሰብስቦ surprise እናደርጋለን። እንኳን ደህና መጣሽ ተብሎ ተዘጋጅቶ decor ተሰርቶ ምናምን ceremony ተደርጎ እንደዛ እናደርጋለን። So እሱ በጣም እንደውም ህዝቡን emotional የሚያደርጋቸው moment ኦች መካከል አንደኛው እሱ ነው። እንደውም hit የሚያደርጉ ቪዲዮዎች መካከል ከኛ ቪዲዮዎች አንደኛው ወልደው ሲገቡ ያሉት ቪዲዮዎች ናቸው። እኛ ጋር ምን ይመለከታሉ መሰለ? Real ደስታ ይመለከታሉ። Fake አይደለም። ለቅሷቸው fake አይደለም። ደስታቸው፣ ሳቃቸው ያስታውቃል። ከጓደኛ ጋር ስትሳሳቅ የምታውቀው ሳቅ እዚህ ጋር ካመጣውልህ የምር አንተን ያስቃል ምናምን ያስብልሃል፣ በልብህ ያስብልሃል። Scroll ታደርገዋለህ፣ ግን አይተህ ቢያንስ አይረሳም። የሰው emotion አይረሳም። የእናት ለቅሶ አይረሳም። የአባት ምርቃት አይረሳም። አባትህ እያለቀሰ የሚመርቅህ ምርቃት fake ሊሆን አይችልም። እና ያንን emotion social media ላይ ነው ያጋራነው። Just ሌላ ምንም አይነት fake ምንም አይነት ነገር የለውም። እኛ እያጋራን የነበረው real emotion፣ የየሰውን ቤት የየሰውን ጓዳ ማለት ነው። So ይሄ TV show ም አይደለም ያደረግነው ወይንም ድራማ እየሰራንም አይደለም። Real emotion ነው። የየሰውን ቤት ፍላጎት ነው ያወጣነው እና ያሳየነው። So በዛ ምክንያት ሰው 50% መጥቶ ነው እኛን የሚጠይቀን። ልክ 50% መጥቶ ከጠየቀን በኋላ ልክ ፓኬጁን ስንነግረው okay ይህን አድርጉልኝ ይላል። በጣም የሚገርመው ነገር ይህን ስራ ከመጀመሬ በፊት የነበረ ልምድ ብዙ ሰውም የሚለው ነገር ነበረ። ሀበሻ ለመደሰት ሩቅ ነው ምናምን የሚል ነገር፣ ለመሳቅ ሩቅ ነው፣ የሆነ ነገር experiment ሰርቻለሁ ምናምን ይልሃል። በጣም ብዙ ሰው ብዙ ሚዲያ ላይ፣ ብዙ social media ላይ፣ ዩቲዩብ ላይ ምናምን ብዙ ነገር አይቻለሁ። ይሄ ለመደሰት ሩቅ አይደለም። እስቲ ልጅ ለእናቱ ያድርግ፣ እስቲ ባል ለሚስቱ ያድርግ፣ ሚስት ለባሏ ታድርግ፣ እስቲ ለአባቱ ያድርግ። የምር አይደሰትም? አባባሌ አንዳንድ ጊዜ አንዳንድ social media ላይ አያለው፣ 10 ብር ተሰጥቶት በቀን ስንት ብር ትሰራለህ? 1,000 ብር ምንድን ነው 100 ብር፣ በቃ 1,000 ብር ሰጥቻለሁ፣ አይደሰትም። No, no፣ እንደሱ አይደለም ደስታ። ደስታ እንደሱ አይደለም። እስቲ ለእናቱ ምንጣፍ ግዛለት፣ እስቲ ለእናቱ አትክልት ይዘህለት ሂድ እና እናቱ ደውላ ልጅ አመሰግናለሁ የሚል የምር ከቤተሰቡ አክብሮት ይቅረብለት፣ የምር ይደሰታል። እኔ በጣም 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 አበሻ ይደሰታል ብዬ ነው የማስበው። ዳይመንድ በውስጡ 22 ሰራተኞች አሉት። የተለያየ ዘርፍ ቢኖራቸውም social media manager አለ፣ organize የሚያደርግ ሰው አለ፣ service የሚሰጠን ሰው አለ፣ ሞዴሎቻችን አሉ፣ ዘፋኞቻችን አሉ፣ violinist አለ፣ saxophonist አለ። እንደነሱ እንደነሱ እያደረግን ከፋፍለናቸዋል። አሁን ግን አንድ step እናሳድገው ደግሞ በሚል ዳይመንድ ስቱዲዮ ብለን ጀምረነዋል። ዳይመንድ ስቱዲዮ ገንብተን ጨርሰን አሁን በቅርቡ ከፍተናል አስመርቀን እና ከዛ በኋላ ደግሞ ከዚህ በኋላ የሚጠብቀን ደግሞ አዲስ ነገር ነው። So ከዚህ በኋላም ደግሞ still ሰው አዲስ ነገር ስለለመደ እኛ ጋር ሁሉን ነገር እኛ ጋር መጨረስ ስለለመደ አዲስ ነገር ካላሳየነው fail ያደርጋል እና አሁንም ለአዲስ ነገር ነው እየለፋን ያለነው።
እንዳንተን ፈጣሪ ለቤቴ ምሰሶና ካስማ አልሰጋም ጸጋ ፍቅር አለኝ ውበቴ ለእኔ ትልቅ ግርማ ኑሮዬ ዳግም መጣፈጡ ታወቀኝ በረከት አግኝቶ ገላዬ ፍቅር አሸነፈው ተረታ ያንተን መውደድ በልቶ። ስሜ መስከረም ኡስማን እባላለሁ። ድምፃዊ ነኝ። የዳይመንድ crew አባል ነኝ። ዳይመንድ ውስጥ ከገባሁ 3 ዓመት ሆኖኛል። እንደ አለቃ እንኳን አይደለንም፣ ግን በቃ ደስ የሚል ነገር አለው ማለት ወንድማችን ምናምን እያለን ማለት እንጂ boss እንደሚባል አይደለም።
ስጦታ ነህ የአምላክ ችሮታ፣ ውበቴ ነህ የማትረታ።
ተሾመ አበበ እባላለሁ። የዳይመንድ Luxury Surprise የ surprise manager ነኝ። የሚኪ ደግሞ ጓደኛው ነኝ፣ የቅርብ ጓደኛ። ከሚኪ ጋር ያው ዳይመንድ Luxury Surprise ከመጀመሩ በፊት አብረን እንሰራ ነበረ። ከዛ በኋላ ደግሞ ዳይመንድ Luxury Surprise ከተጀመረ ጀምሮ አብረን ያው እስከ ዛሬ አብረን ያለ ነው ማለት ነው።
እኔ ከሰራተኞቼ ጋር ያለኝ ግንኙነት friendly ነው። እኔ የማምነው management አለ፣ ሌላ ሰው የሚያምነው management አለ። እኔ strict በመሆን፣ ሁሉ ነገር ላይ strict በመሆን አላምንም። እኔ አቅምህን የምታወጣው friendly በቀረብኩ ልክ ነው ብዬ ነው ማምነው። Friendly እንደ ቤትህ ከተሰማህ፣ እንደ ጓደኛ ከተሰማህ የምታወጣውን ጉልበት አትሳሳለትም ብዬ አስባለሁ። ጉልበትህ አያልቅም፣ አይምሮህም አይጨነቅም ለማሰብ። ቤትህ እንደምታስበው እዚህም እንድታስብ እፈልጋለሁ። በተቻለኝ አቅም home feeling እንዲኖረው እፈልጋለሁ። ያው እንዳያችሁት ነው፣ home feeling ያለው ነገር ነው ቤቱ። እንደ እንግዳ አትቀመጥም። እሺ ምንድን ነበር ምናምን አትልም። Even ትንሽ ቆይተህ ትንፋሽ ወስደህ ምናምን ነው ማውራት የምፈልገው እና home feeling እንዲኖረው እፈልጋለሁ። ትንሽ ቆይተህ ሲያስፋፋውም ራሱ home feeling እንዲኖረው ነው የምፈልገው። Every ቦታ እንደ ቤታቸው እንዲሰሩ ነው የምፈልገው። አድረን ሰርተን አምሽተን ሰርተን እናውቃለን። 8 ሰዓት 9 ሰዓት ሰርተን እናውቃለን። 5 ሰዓት 4 ሰዓት ተኩል ተነግሮን ሌሊት 10 ሰዓት መተን እናውቃለን። እዚህ surprise ለማድረግ አሁን ለምሳሌ ማታ 4 ሰዓት ተኩል ነው የተነገረ። ደራርቱ ቱሉን surprise አድርጎ ሲባል 4 ሰዓት ተኩል ነው confirm የተደረገ። ደራርቱ በጣም ብዙ ስራ አላት። በጠዋት ነው የምትወጣው እና መድረስ የነበረብን 1 ሰዓት ተኩል ነው። 1 ሰዓት ተኩል ካልወጣን የምርጫ ጉዳይ አይደለም፣ ትወጣለች። ያለው አማራጭ በጣም በጊዜ መድረስ ነው። 4:30 ላይ ኬኩም አበባውም ሰዎቹም ተዘጋጅተው ዘፈንም ተለማምደው ምናምን እንደዚህ ብዙ ነገር አለ። እዛ መስዋዕትነት አለ። በሌሊትም ወጥተህ risk ም ወስደህ ምንም ብለህ ምናምን ነው ከቤትም ከምንም ምናምን ተራርቀህ እንደዛ የምታደርገው። እና 1 ሰዓት ተኩል ስንመጣ እሷ ልትወጣ ጫፍ ላይ ስትደርስ ነው 1 ሰዓት መድረስ ነበረባቸው ተብሎ እና ያን ያህል ገጠመኝ ይገጥመሃል። በጣም too much ሰዓት የጠበበ ሰዓትም ሊደርስ ይችላል። ግን ዋናው አንተ ፈልግ እንጂ እኛ እናሳካዋለን።
ጽዮን እባላለሁ። ዳይመንድ የመጣሁት እህቴን ጓደኛዬን surprise ላደርጋት ነው። ልደቷ ነበረ እና ያው ብዙ ጊዜ surprise ለማድረግ አስቤ እድሉንና ሰዓቱን አላገኘሁም ነበረ። ያው ከስንት ፍለጋ በኋላ ግን ዳይመንዶችን አግኝቻቸዋለሁ።
ግን የማረሳው moment አንድ moment ነበር። ምናልባት እኛ surprise ልናደርግ ነበር የሄድነው። አንድ surprise አለን እነሱ ብለውን ልንናገር ስለሆነ እዛ ደስታ ላይ እናንተ እንድትመጡ እንፈልጋለን ተባለ እና ሄድን። በ15 ዓመት ትዳር ውስጥ ልጅ አልነበረም ነበር። ከ15 ዓመት በኋላ እርጉዝ ሆነች እና የ3 ወር ነፍሰ ጡር ነኝ ብላ ልትናገር ለሙሉ ቤተሰብ፣ እሱም ሊናገር እኔ የተጠራ ነውና እኛ ራሱ ማመን ያቃተን እና ሁሉም ሰው በእንባ ነው የተራጨው። ሁሉም ሰው መሬት ነው የሳመው። ሁሉም ሰው በጣም ነው የደነገጠው። ሁሉም ሰው ከአቅሙ በላይ የሆነ ነገር ነው የሰማውና የዛ ሰዓት የነበረውን emotion አልረሳውም። የቀኑ ላይ ጠዋት እንደተነሳው ስፖርት መስራት እወዳለሁ። ስፖርት እየሰራው ያው ጊዜን ካሳለፍኩ በኋላ ቀጣይ ወደ ማኪያቶ ነው የምሄደው። ቁርስ በልቼ ማኪያቶ ጠጣለሁ። ከዛ ነው ወደ ስራ መግባት የምፈልገው። ቁርስ ብዘል እንኳን ያው ማኪያቶ አልዘልም ብዙ ጊዜ እና ስፖርት ከሰራው በኋላ ቁርስ ዘለልኩም አልዘለልኩም ማኪያቶ ጠጣለሁ። ከዛ በኋላ ነው ስራ ላይ ሆኜ አብሬ edit አድርጌ ወይንም ፎቶ አንስቼ ከዛ አብረን ተጋግዘን እንደዚህ እናርገው እንደዚህ እናርገው ምን አዲስ ነገር እንፍጠር። አዲስ ነገር መፍጠር ራሱ ሌላ ጭንቀት ነው። ሌሊቱ ሙሉ ሊያስውልህ ይችላል፣ ሊያሳድርህ ይችላል፣ ምናምን ምንም ነገር ላይመጣልህ ይችላል። እንደዛ ሆኖ ሳምንት በኋላ ውይ እንደዚህ መጣልህ ልትለኝ ይችላል። ዋናው ብቻ እንዲመጣልህ ነው። ግን በጣም በጣም too much creative ለማድረግ ነው የምንሞክረው። ስኬት የግድ ያው በሁለት ከፍለዋለህ። የረጅም ርቀት ስኬት አለ፣ ያው የአጭር ጊዜ ስኬት አለ።
ለእኔ። ስለዚህ የአጭር ስኬቶች ሁል ጊዜ ነው ማስቀምጣቸው። Diamond Luxury Surprise ን ስኬታማ አድርጌ በወር ይሄን ያህል ስራ ሰርቼ፣ ይሄን ያህል ሰው ቤት ገብቼ፣ በአመት ይሄን ያህል ሰው ቤት ገብቼ ምናምን ብዬ ማስቀምጠው ስኬት አለ። So ይሄን ካሳካው ልታምን በማትችለው ደስታ ወሩን ሙሉ አመቱን ሙሉ ልደሰት እችላለሁ። የሚቀጥለውም አመት በጣም በእጥፉ ያለ እቅድ ልሰራ እችላለሁ። በጣም በእጥፉ በእጥፉ already በጣም ሞራል ውስጥ ስለመሆን። የ long term ደስታህን ግን በአንድ ጊዜ አታጣጥመው። በጣም hustle ይፈልጋል። ልትወድቅ እንደሆነ feel ማድረግ አለብህ። ስትሳሳት አንተ ልታውቅ ይገባል። የስራ ባለቤት ስትሆን አንድ ትልቁ ነገር ማንም የሚመክርህ ሰው የለም። የሚመክርህ ስትወድቅ ነው። Just ስራው ዝንፍ ሲልብህ ራሱ ይነግርሃል። የሆነ ጎንህን ሲወጋህ ማለት ነው። ስለዚህ ያለህን አማራጭ እና ያለህን አቅም እንዳለ ተጠቅመህ ወደ ላይ ለማሳደግ ትሞክራለህ።
አመሰግናለሁ። መልካም ልደት። Happy birthday እንላለን።
የ Diamond Luxury Surprise የወደፊት ሀሳቡ ክፍለ ሀገር ላይ ማስፋፋት ሳይሆን international ማድረግ እንፈልጋለን። International means የግድ አሜሪካና ካናዳ ወይም አውሮፓ መሄድ አይደለም። ሱዳን ላይ፣ ኬንያ ላይ፣ ኡጋንዳ ላይ ምናምን እንደዚህ እያደረግን መክፈት እንፈልጋለን። እኛን አይተው ብታምኑ ባታምኑ ናይጄሪያ ከፍተዋል፣ ሱዳን ከፍተዋል፣ ኬንያ ከፍተዋል በትንሹ ሳይደራጁ። እኛ ምን አንሰን ሁሌ ከውጭ እቃ እያመጣን ወይ የሆነ ነገር እያመጣን ምናምን ነው የምንጠቀመው። እኔ international ማድረግ እፈልጋለሁ በ service ደረጃ። Still የትኛውም ዓለም መደሰት ይፈልጋል፣ ማስደሰት ይፈልጋል፣ እናቱን አባቱን ማስደሰት ይፈልጋል ብዬ አስባለሁ። ስለዚህ ጎረቤት ሀገር ላይም መሞከር እፈልጋለሁ፣ እንዲሳካልኝ እፈልጋለሁ። አሁን አይሳካ የሚል ሀሳብ የለኝም። የትም ሀገር ብሄድ እንደው የሀገሪቷ እውነታ አላሰራ ካላለኝ በስተቀር የመሳካት እድል በጣም chance አለ። ማመስገን የምፈልገው ይህን ስራ እውን በማይመስል ሁኔታ እውን እንዲሆን ለረዱኝ ሰዎች ነው። ከእናቴ ጀምሮ ሁሉም ቤተሰቦቼን ማመስገን ማለት ነው የምፈልገው። ከዛ ውጭ ደግሞ ሙሉ crew ዎቼን ማመስገን እፈልጋለሁ። ሙሉ crew እንደኔ ሆኖ በጣም በጣም ከአቅሙ በላይ ሆኖ ነው የሚሰራው እና እነሱን ማመስገን እፈልጋለሁ።